የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በመናገር እጀምራለሁ። ኢትዮጵያ በቢትኮይን mining ዓለም አቀፍ እውቅናን እያገኘች ስለመሆኑ፣ ንብ ባንክ በዚህ ዓመት ምንም አይነት የትርፍ ክፍፍል እንደማያካፍል ለባለድርሻዎቹ ስለመግለጹ፣ ኢትዮጵያ ለግል የነዳጅ ምርት አስመጪና አከፋፋይ ድርጅቶች ፍቃድ ልትሰጥ እያሰበች ስለመሆኑ፣ የኢትዮጵያ አክሲዮን ገበያ በሀገሪቱ የመጀመሪያው ሰነደ መዋለ ንዋይ አገበያይ ፍቃድን ስለማግኘቱ፣ የኢትዮጵያ የባንኪንግ ዘርፍ በጥቂት ሳምንታት ውስጥ ለውጭ ውድድር ሊከፈት ስለመሆኑም፣ እንዲሁም የኢትዮጵያ ኢንቨስትመንት ሆልዲንግስ 8 ተጨማሪ የመንግስት የልማት ድርጅቶችን በራሱ ስር ስለመጠቅለሉ በዛሬው የቢዝነስና የፋይናንስ ዜና የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት የሳምንቱን አበይት የፋይናንስ ዜናዎች ጠርቀምቀም አድርገን እንደምናቀርብ ይታወቃል። ይህንን ቻናል እስካሁኗ ጊዜ ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe አድርጉ። ከኢትዮጵያ ውጭ የምትገኙ ከሆነ ደግሞ join በማለት ቤተሰብ ሁኑ፣ ቻናሉን አሳድጉ እያልኩ እየጋበዝኳችሁ ወደ ዝርዝር ዜናዎቹ በዚሁ የምገባ ነው የሚሆነው። በመጀመሪያም ኢትዮጵያ ባልተጠበቀ ሁኔታ በዓለም አቀፉ የቢትኮይን mining ገበያ ዋነኛ ተዋናይ ሆና ብቅ ማለቷ ሰሞኑን የዓለም አቀፍ ሚዲያዎች መነጋገሪያ ሆኖ ሰንብቷል። በአሁኑ ጊዜ ከጠቅላላው ዓለም አቀፍ የ mining ስራ 2.5 በመቶውን እንደያዘች የተነገረው ኢትዮጵያ ለዚህ ተግባር እስከ 600 ሜጋዋት የኤሌክትሪክ ኃይል ስራ ላይ ስለመዋሉ ተሰምቷል። በተጨማሪም ይህ የኢትዮጵያ ቢትኮይን mining ድርሻ የዓለም አቀፉን share 7% በዓመቱ መጨረሻ ሊደርስ እንደሚችል እንደዚሁ ተተንብየዋል። በዋናነት በቻይና ቤጂንግ እንዳይንቀሳቀሱ የተከለከሉት የቢትኮይን mining company ዎች በኢትዮጵያ ያለውን ዝቅተኛ የሆነ የኤሌክትሪክ ዋጋና ምቹ አየር ጠባይ ለመጠቀም በማሰብ በስፋት በሀገሪቷ invest እያደረጉ ስለመሆኑ ተሰምቷል። በዚህ መሰረት ኢትዮጵያ በዓለማችን በቢትኮይን mining ቀዳሚ ከሆኑት የዩናይትድ ስቴትስ ኦፍ አሜሪካ፣ ቻይናና ቼክ ሪፐብሊክ ተርታ መሰለፏ እንዲሁ ተዘግቧል። ይህ ዘገባ በተጠናከረበት ጊዜ አንድ ቢትኮይን 100 ሺህ የአሜሪካን ዶላር ወይንም በኢትዮጵያ ብር 12 ሚሊዮን ብር እየተገበያየ እንደነበር እንዲሁ ተመልክተናል። በሌላ ዜና እየተጠናቀቀ ባለው የፈረንጆቹ ዓመት በሚደረጉት የባንኮች ጠቅላላ ጉባኤ አንድ አንጋፋ የግል የንግድ ባንክ የገባበት ቀውስ የከፋ መሆኑን ሰሞኑን ዘገባዎች አመልክተዋል። ታዋቂው ንብ ባንክ በተጠናቀቀው የ2016 በጀት ዓመት የተጣራ ትርፉ 958 ሚሊዮን ብር እንደነበረ የተናገረ ቢሆንም ለባለድርሻዎቹ ግን ምንም አይነት የትርፍ ክፍፍል እንደማይኖረው እንዲሁ አስቀምጧል። ንብ ባንክ ባለፉት ዓመታት ከፍተኛ የሆነ የጥሬ ገንዘብ እጥረት ወይም liquidity አጋጥሞት እንደነበረ የተገለጸ ሲሆን የበላይ አመራሩ ችግሮቹን ከመፍታት ይልቅ ለመሸፋፈን ሲል የሰራቸው ስራዎች አንጋፋውን ባንክ ክፉኛ እንደጎዳው ተገልጿል። በተጨማሪም በዚህ አስቸጋሪ ሁኔታ ውስጥ ባንኩ ያልተገቡና ከአቅም በላይ የሆኑ ብድሮችን መስጠቱ እና የውሸት የጥሬ ገንዘብ ፍሰት ምጣኔን ለማሳየት በተደረገ ስራና ከሌሎች ንግድ ባንኮች የተወሰዱ ባለ ትልቅ ወለድ ብድሮች ባንኩን የፋይናንስ ቀውስ ውስጥ እንዳስገቡት ተሰምቷል። እናም ንብ ባንክ እነዚህን ጨምሮ በምንዛሬ ኪሳራ እስከ 510 ሚሊዮን ብር ኪሳራ የደረሰበት ሲሆን ያተረፈውን ትርፍ ሙሉ በሙሉ በሕጉ መሰረት ለምንዛሬ ኪሳራው እንዲሁም በሌሎቹ ያልተገቡ ስራዎች የገጠሙትን ኪሳራ ለመሸፈን በመገደዱ በአመቱ ምንም አይነት ገንዘብ ለባለድርሻዎቹ በትርፍ መልኩ እንደማያከፋፍል ተገልጿል። በሌላ ዜና የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር ለግል የነዳጅ ንግድ ተቋማት ነዳጅን ከውጪ በማስመጣት እንዲነግዱ የሚያስችለውን ፈቃድ ለመስጠት እቅድ እንዳለው ሰሞኑን ተሰምቷል። ሚኒስትሩ አቶ ካሳሁን ጎፌ በሕዝብ ተወካዮች ምክር ቤት ቀርበው ስለ ረቂቅ አዋጁ ባስረዱበት ወቅት እንደተናገሩት በኢትዮጵያ ነዳጅ አቅራቢ ድርጅት ብቻ ሲከናወን የነበረውን የነዳጅ ማስመጣትና ስርጭት ስራን ለግሉ ዘርፍ ለማካፈልና የነዳጅ ግብይቱን ወደ ገበያ መር ስርዓት ለማስገባት የሚደረገው ጥረት አካል አንዱ መሆኑን ያብራሩ ሲሆን መንግስትን ከፍተኛ ወጪ እያስወጣው እንዳለ በሚኒስትሩ የተገለጸው ነዳጅ በተያዘው በጀት ዓመት መጨረሻ ድረስ በቀሩት ሶስት ዙሮች ዋጋው ወደ ገበያ ዋጋ ማስተካከያ ተደርጎበት ድጎማው ከተነሳ በቀጣይ ዓመት ጀምሮ ማንኛውም የግል የነዳጅ ነጋዴ ነዳጅን ወደ ኢትዮጵያ አስገብቶ ለማደያዎች ማከፋፈል የሚችልበት እድል መኖሩን ተናግረዋል። ይህ ማለት አንጋፋው የኢትዮጵያ ነዳጅ ድርጅት ለግዙፍ የመንግስት ፕሮጀክቶችና ዝቅተኛ ገቢ ላላቸው ማህበረሰቦች ነዳጅን ማዳረስ ላይ አትኩሮ እንዲሰራ ያደርገዋል ተብሏል።
በሌላ ዜና፣ ባሳለፍናቸው የጥቅምትና ህዳር ወራት ስራ ይጀምራል ተብሎ በጉጉት ሲጠበቅ የውሃ ሽታ ሆኖ የቀረው የኢትዮጵያው አክሲዮን ገበያ በታህሳስ ወር እውን ሊሆን መቃረቡን የሚያሳዩ አዳዲስ ጭላንጭሎች በዚህ ባሳለፍነው ሳምንታት ተሰምተዋል። የኢትዮጵያ ካፒታል ገበያ ባለስልጣን ባሳለፍነው ሳምንት በሀገሪቱ የመጀመሪያው የሆነውን የሰነደ መዋለ ንዋይ መገበያያ ማዕከል የኢትዮጵያውን አክሲዮን ገበያ በምህጻረ ቃሉ ESX ተብሎ የሚታወቀውን የአገልግሎት ሰጪነት ፈቃድ እንደተሰጠው ተሰምቷል። በ25% የኢትዮጵያ ኢንቨስትመንት ሆልዲንግስ ባለቤትነትና የተቀረውን 85% ከግሉ ዘርፍ በማሰባሰብ ከ1 ቢሊዮን ብር በላይ ካፒታል የተቋቋመው ESX በማዕከል ከሚደረገው የግብይት ስራ ፈቃድ በተጨማሪ over the counter የሚባለውን ደንበኞች በቀጥታ ሰነዶችን እርስ በርስ በድርድር እንዲገበያዩ የሚያስችላቸውን ስርዓት መዘርጋት የሚያስችለውን የአገልግሎት ፈቃድ መውሰዱን እንዲሁ ሰምተናል። ይሁንና የሰነደ መዋለ ንዋይ ገበያ መጀመር ውስጥ አይነተኛ ሚናን የሚጫወቱት የአክሲዮን ደላሎቹና ኢንቨስትመንት ባንኮቹ እስካሁን ድረስ ምንም አይነት ፍቃድ አለመውሰዳቸው በገበያው መጀመር ላይ አሁንም ጥላን እንዳጠላበት ነው። በሌላ ዜና፣ የኢትዮጵያ የባንክ ዘርፍ ከጥቂት ሳምንታት በኋላ ለውጭ ውድድር ሊከፈት መሆኑ እንዲሁ ተሰምቷል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፉን ለውጭ ውድድር ለመክፈት በዝግጅት ላይ ትገኛለች። ይህን ተከትሎ በአሁኑ ወቅት አዲስ ሕግ በፓርላማው እየተገመገመና በሚቀጥለው ወር ይጸድቃል ተብሎ እንደሚጠበቅ ተገልጿል። ይህ ወሳኝ ውሳኔ በሀገሪቱ ኢኮኖሚያዊ ገጽታ ላይ ከፍተኛ ለውጥን የሚያመለክት ሲሆን፣ ይህም ውድድሩን ለማሳደግ፣ አገልግሎት አሰጣጡን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ ነው ተብሏል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ የተጀመሩት የማክሮ ኢኮኖሚው ማሻሻያ አካል ሲሆኑ፣ እነዚህ ማሻሻያዎች የተነደፉት የፋይናንስ ሴክተሩን ለማዘመንና ለሀገር ውስጥና ዓለም አቀፍ ንግዶች የበለጠ ምቹ ሁኔታን ለመፍጠር ጭምር መሆኑን እንዲሁ ተገልጿል። የውጭ ባንኮች ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንደሚያመጣ የሚጠበቅ ሲሆን፣ ይህም ለተጠቃሚዎች የተሻሻሉ አገልግሎቶችና ምርቶችን ሊያመጣ ይችላል ተብሎ ይጠበቃል። የብሔራዊ ባንክ ገዢ ማሞ ምህረቱ በቅርቡ በተካሄደውና የአውሮፓ ምክር ቤት በኢትዮጵያ ባዘጋጀው ዝግጅት እንደተናገሩት፣ የኢትዮጵያን ኢኮኖሚ ከዓለም አቀፍ ደረጃ ተወዳዳሪ ለማድረግ ማሻሻያ ወሳኝ መሆኑን አስረድተዋል። በስተመጨረሻም የኢትዮጵያ ልማት ባንክን ጨምሮ ስምንት የመንግስት የልማት ድርጅቶች በኢንቨስትመንት ሆልዲንግ ስር እንዲተዳደሩ ተወሰነ። ለመንግስት የልማት ድርጅቶች ይዞታና አስተዳደር ተጠሪ የነበሩ የልማት ድርጅቶች ካሁን ጀምሮ በባለቤትነት የሚተዳደሩትና የሚመሩት በኢትዮጵያ ኢንቨስትመንት ሆልዲንግ ስር መሆናቸው ተገልጿል። የኢትዮጵያ ልማት ባንክ፣ ኢትዮ ፖስት፣ ኢትዮ ኢንጂነሪንግ ግሩፕ ወይ ደግሞ በቀድሞ ስሙ ሜቴክ፣ የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን እና ለኢትዮ ፋርማ ግሩፕ ተጠሪ የሆኑት ብሔራዊ የእንስሳት ጤና ጥበቃ ተቋምና ሺልድ ቫክስ በኢንቨስትመንት ሆልዲንግ ስር እንዲሆኑ የተደረጉ መንግስታዊ ተቋማት ናቸው ተብሏል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ እንደተናገሩት፣ እነዚህ የልማት ድርጅቶች ለኢትዮጵያ ኢንዱስትሪላይዜሽን እና እድገት ምኞቶችን ለማሳካት ወሳኝ ናቸው ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በሚኒስትሮች ምክር ቤት ደንብ ቁጥር 487 2022 የተቋቋመ ድርጅት ሲሆን፣ አሁን ላይ አዳዲሶቹን ስምንት ተቋማት ጨምሮ በአጠቃላይ ከ25 በላይ የመንግስት የልማት ድርጅቶችን በባለቤትነት እያስተዳደረ እንደሚገኝ ተገልጿል። የተወደዳችሁና የተከበራችሁ ተመልካቾቼ፣ ለዚህ ሳምንት ያጠናከርኩላችሁ አበይት የቢዝነስና የፋይናንስ ዜናዎች እስካሁን የሰማችኋቸው ናቸው። ቪዲዮን ከወደዳችሁት like ና share ማድረግ፣ አስተያየትና ጥያቄያችሁን comment ላይ መጻፍ እንዳትረሱ እያልኩኝ እስከ ቀጣይ ሳምንት ቸር ያሰማን፣ የፍሬያማነት ሳምንት ይሁንላችሁ እያልኩኝ የምሰናበታችሁ እኔ ገሜ ብርሃኑ ነኝ።